እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ካሉት በቤተ ክርስቲያን በስንክሳርም ተገልጸው ከሚኖሩት አበይት በዓላት መካከል የዮሐንስ ወንጌላዊው ወይም የዮሐንስ ወልደ ነጎድጓድ የተሰወረበትን ዕለት በየዓመቱ ጥር 4 ቀን ቅድስት ቤተ ክርስቲያናችን ታከብራለች። የዮሐንስ ወንጌላዊን ታሪክ ትንታኔ ከመግባታችን በፊት የዕለቱን ስንክሳር መጋቤ ሐዲስ ብዙአየሁ ጋሻው ያነቡልናል። የዕለቱን ስንክሳር አዳምጠን እንመለሳለን። ቀጥታ ወደ ዕለቱ ስንክሳር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለጥር በዛቲ ዕለት ኮነ ተስካረ ፍልሰቱ ለቅዱስ ወክቡር ሐዋርያ ዮሐንስ ወንጌላዊ ፍቁረ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 4 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ የሚወደው የከበረና የተመሰገነ ወንጌልን የጻፈ የሐዋርያው ዮሐንስ የፍልሰቱ መታሰቢያ ሆነ። ለዚህ ቅዱስ ወደ እስያ አገር ይሄድ ዘንድ ዕጣው በወጣ ጊዜ እጅግ አዝኖ አለቀሰ። እነርሱ ክፉዎች ከሃዲዎች ልባቸው የደነደነ መሆናቸውን አውቋልና። ግን ከጌታችን ኃይልን መጽናናትን አግኝቶ ከደቀ መዝሙሩ ከአብሮኮሮስ ጋር ወጥቶ ወደ ክፍሉ ሄደ። ወደ ኤፌሶንም ሊሄድ ወዶ በመርከብ ላይ ተሳፈረ። መርከቡም ተሰበረ። እያንዳንዱ በመርከብ ስባሪ ሰሌዳ ላይ ተንጠለጠለ። ደቀ መዝሙሩን አብሮኮሮስንም የባሕሩ ማዕበል ወደ አንዲት ደሴት አደረሰው። ቅዱስ ዮሐንስ ግን በባሕሩ ማዕበል መካከል 40 መዓልት 40 ሌሊት ኖረ። ከዚህ በኋላ ደቀ መዝሙሩ አብሮኮሮስ ወዳለበት ወደ የብስ ባሕሩ ተፋው። ስለ መገናኘታቸውም እግዚአብሔርን አመሰገኑት። በዚያን ጊዜም ተነስተው ወደ ኤፌሶን ከተማ ገቡ። ግን በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ይሰብኩ ዘንድ አልተቻላቸውም። እነዚያ የአገር ሰዎች እጅግ የከፉ ናቸውና። ስለዚህም ምክንያት ፈጥረው ዮሐንስ ሮምና ለምትባል ሴት የውሽባ ቤት እሳትን የሚያነድ ሆነ። ረድኡ አብሮኮሮስም አጣቢ ሆነ። ያቺ ሴትም እጅግ ታሰቃያቸው ነበረ። መጻተኞችም ስለሆኑ ታጎሳቁላቸዋለች፣ ትደበድባቸዋለች፣ ትረግማቸዋለች። ባሮቿም እንደሆኑ ጽፈውላታልና ለእርሷ ባሮች አደረገቻቸው። በዚህ በታላቅ ጉስቁልና ውስጥ ኖሩ። ከዚህ በኋላ በአንዲት ዕለት ይታጠብ ዘንድ የአገረ ገዢው ልጅ ገባ። በዚያም የውሽባ ቤት ከተሰራ ጀምሮ የሰይጣን ኃይል አለ። የመኮንኑም ልጅ አንቆ ገደለው። በዚያንም ጊዜ የአገር ሰዎች ለዚያ ለሞተው ሊያለቅሱለት ተሰበሰቡ። የከበረ ዮሐንስም ከእርሳቸው ጋር መጥቶ እንደ ሰው ሁሉ ሊያይ በዚያ ቆመ። ሮምናም ባየችው ጊዜ ረገመችው። አንተስ በጌታዬ ልጅ ሞት ደስ ብሎሃል፣ ልትዘብትብኝ መጣ አለችው። ቅዱሱ ግን በቅንነት አይዞሽ አትዘኚ አላት። ይህንንም ብሎ ወደ ሞተው ቀረብ ብሎ በመስቀል ምልክት አማተበበት።
በፊቱም ላይ እፍ አለበት። በዚያንም ጊዜ ያ የሞተው ድኖ ተነሳ። የአገር ሰዎችም ደነገጡ። ሮምናም ወዮልኝ፣ እግዚአብሔር የሚሉት አምላክ አንተ ነህን? አለች። እርሱም አይደለሁም፣ እኔ አገልጋይ ሐዋርያው ነኝ እንጂ አላት። በእነርሱ ላይ የሠራችውን በደል ሁሉ ይቅር ይሏት ዘንድ መሪር ለቅሶ በማልቀስ ሐዋርያትን ለመነቻቸው። እነርሱም አረጋጓት፣ አጽናኗትም። ከሀገሩም ሰዎች ብዙዎቹ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም አጠመቃቸው። በፊታቸውም ብዙዎች የሆኑ ድንቆች ታምራትን አደረገ። ይህንንም አይተው የሀገሩ ሰዎች ሁሉም በጌታችን አመኑ፣ ከጣዖታቱ አገልጋዮች በቀር። እነርሱም ሰይጣን በእርሱ ላይ ስለሚያነሳሳቸው ሊገሉት ይሹ ነበረ። ነገር ግን ምርጦቹን እግዚአብሔር ጠበቃቸው። የከበረ ዮሐንስም ሁሉንም እግዚአብሔርን ወደ ማወቅ እስከመለሳቸው ድረስ ታላቅ ድካምና ጭንቅ የሆነ መከራ ደረሰበት። የከበረ ሐዋርያ ጳውሎስም ስለ ልቡናቸው ደንዳናነት ጣዖታትን ስለ መውደዳቸውም ስለ እነርሱ መስክሯል። እርሱም ዮሐንስ በታላቅ ድካም ወደ ቀናች ሃይማኖት መለሳቸው። ከዚህም በኋላ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ሾመላቸው። ከዚያ በኋላም ከእስያ በዙሪያ ወዳሉ አገሮች ሁሉ ወጥቶ አስተማረ። እግዚአብሔርንም ወደ ማወቅ መለሳቸው። ይህም የከበረና የተመሰገነ ዮሐንስ በዚህ ዓለም 90 ዓመት ኖረ፣ እጅግም ሸመገለ። ግን እንደ ባልንጀሮቹ ሐዋርያት በሰይፍ ሞትን አልቀመሰም። ስለ ድንግልናውና ስለ ንጽሕናው ይህ ሆነ፣ ሁሉም በክብር ይስተካከሉ ዘንድ። እርሱም ወንጌልን ቀለምሲስ የሚባለውን ራእይ፣ ሦስት መልእክታትን የጻፈ ነው። ራት ሲበሉ በጌታ ኢየሱስ አጠገብ የተቀመጠውና አቤቱ የሚያስይዝህ ማን ነው ያለው ይህ እርሱ ነው። ጌታችንም በተሰቀለ ጊዜ ከእመቤታችን ቅድስት ድንግል ማርያም ጋር በመስቀሉ አጠገብ የቆመ፣ እናቱንም እነሆ ልጅሽ ያላት፣ እርሱን ደቀ መዝሙሩን እነኋት እናትህ ያለው ነው። ጴጥሮስም እርሱን ሲከተለው ባየው ጊዜ ስለ እርሱ ጌታ ኢየሱስን አቤቱ ይህስ እንዴት ነው ብሎ የተናገረ። ጌታ ኢየሱስም እስክመጣ ድረስ ይኖር ዘንድ ከወደድኩ አንተ ምን አለህ? ምን አግዶህ? አንተ ግን ተከተለኝ ያለለት ይህ ነው። የተመሰገነ ዮሐንስም ከዚህ ዓለም የሚወጣበት ሰዓት እንደቀረበ ባወቀ ጊዜ ሕዝቡን ጠራቸው። ጸሎትንም ጸለየና ኅብስቱን ባርኮ ቆረሰ። ይህም የጌታችን ሥጋውና ደሙን ሰጣቸው። በቀናች ሃይማኖትም እንዲጸኑ አዘዛቸው። ባረካቸውም፣ አጽናናቸውም። ከዚህም በኋላ ደቀ መዝሙሩ አብሮኮሮስን ከወንድሞቹም ሌሎች ሁለትን መቆፈሪያ ይዘው ይከተሉት ዘንድ አዘዘ። ከኤፌሶንም ከተማ ውጭ ወጣ፣ ጉድጓድ እንዲቆፍሩም አዘዘ። ከውስጧም ወርዶ ቆመ፣ ልብሱንም አስወገደ፣ ከአንድ የበፍታ ቀሚስ በቀር አላስቀረም። እጆቹንም አንስቶ ጸለየና ወደ ከተማ ይመለሱ ዘንድ አሰናበታቸው። በክርስቶስም ሃይማኖት ይጸኑ ዘንድ ለሕዝቡ ይነግሯቸው ዘንድ አዘዛቸው። በጎ ሥራቸውንም ይሰሩ ዘንድ ጌታችን ለሁሉም እንደ ሥራው ይከፍለው ዘንድ አለውና። ሁለተኛውም እንዲህ አላቸው፣ እኔ ከሁላችሁም ደም ንጹሕ ነኝ። የእግዚአብሔርን ትእዛዝና ሕግ ሳልነግራችሁ የተውኩት ምንም ምን የለምና እናንተም እንግዲህ ከቶ ፊቴን አታዩኝም። ይህንንም በተናገረ ጊዜ አለቀሱ። እጆቹንና እግሮቹን ስመው በጉድጓዱ ውስጥ ትተውት ወደ መንደር ተመለሱና የሆነውን ሁሉ ለሰዎች ነገሯቸው። ሁሉም ደንግጠው መጡ፣ ግን ልብስና ጫማ እንጂ መቃብሩን አላገኙም። እጅግም አደነቁ። ደቀ መዝሙሩ ዮሐንስን በዚህ በጎ ዕረፍት ያሳረፈው እግዚአብሔርንም አመሰገኑት። ለእግዚአብሔር ምስጋና ይሁን። እኛም በዚህ በከበረ አባት በሐዋርያው ዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ዘተለዓለ መጠኑ በነሢአ ጸጋ ወክብር እንተ ኢተውህበት ለካልአኑ ዘሥጋ ወደም እንዘ ውእቱ አኮኑ አመ ሰዐሞ በአፉሁ ወአመ አርፈቆ በሕፅኑ ለእሳተ መለኮት መፍርህ ኢውዕየ በርስኑ። ወበዛቲ ዕለት ተዝካሮሙ ለቅዱሳን። በዚህም ዕለት የከበሩ የጊዮርጊስ፣ የሊቀ ጳጳሳት ማርቴና፣ የሰማዕት ታኦድራ፣ የአባ ሊቃኖስ፣ የቀውስጦስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ተጋዳይ የሆነ በበትር ሳይመታ በጥላው ከይሲውን የገደለ የደብረ ቢዘኑ የአባ ናርዶስ የዕረፍቱ መታሰቢያ ነው። እርሱም እግሮቹ እስኪያብጡ ድረስ ጸሎትና መቆምን ያዘወትር ነበር። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሁሉ ጸሎት ይማረን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ 5 ለጥር በዛቲ ዕለት አዕረፈ ቅዱስ አውስግንዮስ በከዊነ ስምዕ በመዋዕሊሁ ለኡልያኖስ ከሓዲ። ወበዛቲ ዕለት አዕረፈ አብ ቅዱስ አባ ማቴዎስ ሊቀ ጳጳሳት ዘሀገረ እስክንድርያ ወውእቱ እምኍልቆሙ ለአበው ሊቃነ ጳጳሳት 87ቱ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
የዕለቱን የጥር 4ን ስንክሳር ያቀረቡልንን መምህራችንን መጋቤ ሐዲስ ብዙአየሁ ጋሻውን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እንላለን። እንግዲህ በየዓመቱ ጥር 4 ቀን የዮሐንስ ወንጌላዊውን በዓል ስናከብር የተሰወረበትን ዕለት ነው። በአንዳንድ መጻሕፍት ላይ ደግሞ ቅዱስ ዮሐንስ ወንጌላዊ አርፏል፣ የዕረፍቱ በዓል ነው ይባላል። ይህንን አስታርቀውና አጣምረው በተለይም ደግሞ ዮሐንስ ወንጌላዊ በተለያዩ ስሞች ይጠራል። ወንጌላዊ ዮሐንስ፣ ዮሐንስ ወልደ ነጎድጓድ፣ አቡ ቀለምሲስ፣ ታኦሎጎስ፣ ሌሎችም ስሞች አሉትና የእነዚህ የስሞቹን ትርጉም፣ የዮሐንስ ወንጌላዊ የሐዋርያዊ ጥሪው ምን ይመስላል? ዮሐንስ ወንጌላዊ በዘመነ ክርስቶስ፣ በዘመነ ሐዋርያት የነበረው ታሪክና አገልግሎት ምን ነበረ? በተለይም ደግሞ ነዋ እምከ ወነዋ ወልድኪ ተብሎ እነሆ እናትህ እነሆ ልጅሽ ተብላ ለእመቤታችን ለቅድስት ድንግል ማርያም እናት እንድትሆነው፣ ዮሐንስ ወልደ ነጎድጓድም ለእመቤታችን ልጅ እንዲሆናት የተሰጠበት ቃል ኪዳን ምስጢሩ ምንድን ነው የሚሉትንና ቅዱስ ዮሐንስ ወልደ ነጎድጓድ ተሰውሯል ወይንስ አርፏል የሚሉትን እነዚህን ርዕሰ ጉዳዮች መነሻ በማድረግ በድጋሚ ከመጋቤ ሐዲስ ብዙአየሁ ጋሻው ጋር የተወሰነ ቆይታ አድርገን ትንታኔ ይሰጥበታል። ከትንታኔው በኋላ ደግሞ ተመልሰን እንገናኛለን። መልካም በዓል ይሁንላችሁ።
በመጽሐፍ ቅዱስ ዮሐንስ ተብለው ከሚጠሩት መካከል መጥምቁ ዮሐንስና ዮሐንስ ወንጌላዊ ይገኙበታል። ዮሐንስ አራተኛውን ወንጌል የጻፈ፣ ሶስት መልእክታትና ራዕየ ዮሐንስን የጻፈ ነው። ዮሐንስ ማለት ጸጋ እግዚአብሔር ማለት ነው። የሐዲስ ኪዳን መተርጉማን ደግሞ ጸጋ፣ ፍስሐ ወሐሴት፣ ፍጹም ደስታ ማለት ነው ብለው ተርጉመውታል ማለት ነው። ዮሐንስ ወንጌላዊ አባቱ ዘብዴዎስ፣ እናቱ ማርያም ባውፍሊያ ይባላሉ። የሚተዳደሩትም አሳ በማስገር ይተዳደሩ፣ አሳ በማጥመድ ይተዳደሩ ነበረ ማለት ነው። እንግዲህ ዮሐንስ ወንጌላዊ ብዙ ስሞች አሉት። ብዙ መጠሪያ ቅጽል ስሞች አሉት ማለት ነው። ይኸውም ወልደ ዘብዴዎስ ይባላል፣ ፍቁረ እግዚእ ይባላል፣ ታኦጎሎስ ወይም ታኦሎጎስ ወይም ቴኦሎጎስ ይባላል፣ ወልደ ነጎድጓድ ይባላል፣ አቡቀለምሲስ ይባላል፣ ንጹሕ ድንግል ይባላል። እነዚህ የመሳሰሉ ቅጽል ስሞች አሉት ማለት ነው። ወልደ ዘብዴዎስ የተባለው የዘብዴዎስ ልጅ ስለሆነ ወልደ ዘብዴዎስ ማለት የዘብዴዎስ ልጅ ማለት ነው። ፍቁረ እግዚእ የሚለው ጌታ የሚወደው ደቀ መዝሙር ማለት ነው። ይህንንም በወንጌሉ ላይ በተደጋጋሚ ጠቅሶታል። ዮሐንስ ወንጌሉን አራተኛው ወንጌል ሲጽፍ ስሙን አልጠቀሰም፣ ግን ጌታ የሚወደው ደቀ መዝሙር እያለ ይጠቅስ ነበረ። በዮሐንስ ወንጌል ምዕራፍ 20 ቁጥር 2 ላይ፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ጀምሮ፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 20 ላይ እና በብዙ ቦታ ላይ ፍቁረ እግዚእ ጌታ የሚወደው ደቀ መዝሙር ተብሎ ተጠቅሷል። ታኦሎጎስ ወይም ታኦጎሎስ ወይም ቴኦሎጎስ ማለት ነባቤ መለኮት፣ ነገረ መለኮትን የሚናገር፣ ስለ መለኮት የሚያስተምር ማለት ነው። ከነቢያትም ከአባቶቹ ከነቢያት ከወንድሞቹ ከሐዋርያት ይልቅ ምስጢረ ሥላሴንና ምስጢረ ሥጋዌን አምልቶ አስፍቶ አብዝቶ አራቆ አመስጥሮ በመናገሩ ታኦሎጎስ ነባቤ መለኮት ተብሏል ማለት ነው። ሌላው ወልደ ነጎድጓድ፣ ወልደ ነጎድጓድ ማለት የነጎድጓድ ልጅ ማለት ነው። ይህንን ጌታችን ኢየሱስ ክርስቶስ ያወጣለት ስም ነው ማለት ነው። ወልደ ነጎድጓድ ብሎ ያወጣለት ጌታችን ኢየሱስ ክርስቶስ ነው ማለት ነው። በማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ ወልደ ነጎድጓድ ወይም ደግሞ ደቂቀ ነጎድጓድ ቦአኔርጌስ የሚል በአኔርጌስ ቦአኔርጌስ የሚል ቃል እዛ ላይ ተቀምጧል። ቦአኔርጌስ ብሎ ሰየማቸው ይላል። ቦአኔርጌስ ወይም ደግሞ በአኔርጌስ ማለት በአኔርጌስ የሚለው ላይ አኔ የሚለውን ብናወጣለት እንደ ትርፍ አድርገን በርጌስ የሚል ቃል እናገኛለን። ከዚህ ውስጥ በርጌስ ማለት በር በዕብራይስጥ ልጅ ማለት ነው። ጌስ ደመና ማለት ነው። ደመና የሚፈጠረው ከርጡብ ምድር ርጡብ ጢስ ይገኛል። ከርጡብ ምድር ማለት ከባህር ርጡብ ጢስ ይገኛል። ከይቡስ ከደረቅ መሬት ደግሞ ከይቡስ መሬት ይቡስ ጢስ ደረቅ ጢስ ይገኛል። እነዚህ ሁለቱ ሲዋሃዱ ደመናን ይፈጥራሉ ማለት ነው። ደመና ደግሞ ከውቅያኖስ ውሃን ጠልፋ ወደ ላይ ስትወጣ ያን ጊዜ ነጎድጓድ ይፈጠራል። ስለዚህ ደቂቀ ነጎድጓድ የነጎድጓድ ልጆች ተብሏል። ይህም የተባለበት ምክንያት የዮሐንስ እና ያዕቆብ ከቤተ ክህነትም ከቤተ መንግስትም የተወለዱ ስለሆኑ ያ ከሁለት ነገር ተዋህዶ ደመና እንደፈጠረ እና ነጎድጓዱን እንደፈጠረ እነሱም ከቤተ ክህነትና ከቤተ መንግስት ተወልደው ወንጌልን ስላስተማሩ ደቂቀ ነጎድጓድ ተብለዋል። ለአንድ ሲሆን ደግሞ ለዮሐንስ ሲሆን ወልደ ነጎድጓድ የነጎድጓድ ልጅ ማለት ደቂቀ ነጎድጓድ ማለት ደቂቀ ምስጢር፣ ደቂቀ መለኮት ማለት ነው። ሌላው አቡቀለምሲስ ማለት ነው። አቡቀለምሲስ በግሪክ ቋንቋ ባለ ራእይ ወይም የራእይ አባት ማለት ነው። ራእይ ዮሐንስን በደሴተ ፍጥሞ ስለጻፈ አቡቀለምሲስ ተብሏል፣ ባለ ራእይ ተብሏል። ሌላው ንጹሕ ድንግል ተብሏል። ስለ ንጽሕናው ስለ ድንግልናው ንጹሕ ድንግል ተብሏል። በዚህም በንጽሕናው በድንግልናው ምክንያት ሞትን እንዳልቀመሰ ይነገራል ማለት ነው። ስለዚህ ስሞቹ እነዚህ ናቸው ማለት ነው።
ዮሐንስ ወንጌላዊ ከመጠራቱ አስቀድሞ የዮሐንስ መጥምቅ ደቀ መዝሙር ነበረ። እንዲሁም የስምዖን ጴጥሮስ ጓደኛ ነበረ። ሉቃስ ምዕራፍ 5 ቁጥር 10 ላይ። ዮሐንስ ወንጌላዊ በቅፍርናሆም ከተማ በገሊላ ባህር አጠገብ ከወንድሙ ከያዕቆብ ጋር አሳ ሲያጠምዱ ከአባታቸው ከዘብዴዎስ ጋር በታንኳ ውስጥ ሆነው መረባቸውን ሲጥሉ አይቶ ታንኳይቱን ጌታችን ኢየሱስ ክርስቶስ ለሐዋርያነት እንደጠራቸው፣ እነሱም ታንኳይቱንና አባታቸውን ወኀደጉ ዘብዴዎስሃ አባሆሙ፣ አባታቸው ዘብዴዎስን መረባቸውን ዘረመትራቸውን ትተው እንደተከተሉት ይናገራል ማለት ነው። ዮሐንስ ወንጌላዊ በክርስቶስ ዘመን ያለው ታሪክ እንግዲህ ጌታችን ኢየሱስ ክርስቶስ ወለተ ኢያኢሮስን ከሞት ሲያስነሳ ወይም ምስጢረ ተአምራትን በቤተ ኢያኢሮስ ሲገልጥ፣ በደብረ ታቦር ደግሞ ክብረ መንግስቱን ምስጢረ መለኮቱን ሲገልጽ፣ በጌቴሴማኒ ምስጢረ ጸሎትን ሲገልጽ ከ12ቱ ሐዋርያት ለይቶ ካቀረባቸው ከሦስቱ ባለሟሎቹ አንዱ ዮሐንስ ነው ማለት ነው። ይህንን ደግሞ ማርቆስ ወንጌል ምዕራፍ 5 ቁጥር 37፣ ማርቆስ ወንጌል ምዕራፍ 9 ቁጥር 2 ላይ ተጽፎ እናገኘዋለን ማለት ነው። ስለዚህ ምስጢራትን፣ ምስጢረ ተአምራትን በቤተ ኢያኢሮስ፣ ምስጢረ መንግስትን በደብረ ታቦር፣ ምስጢረ ጸሎትን በጌቴሴማኒ፣ ምስጢረ መንግስትን ደግሞ በደብረ ዘይት ካዩት ከሐዋርያት እንዲሁም ደግሞ ከሦስቱ ባለሟሎቹ አንዱ ነበረ ማለት ነው። ሌላው ዮሐንስና ያዕቆብ ጌታችን ወደ ኢየሩሳሌም በመጓዝ ላይ ሳለ ወደ ኢየሩሳሌም፣ ናሁ ነዐርግ ኢየሩሳሌም፣ ወደ ኢየሩሳሌም እንወጣለን፣ ወይእኅዝዎ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው የሰው ልጅን ይይዙታል፣ ይገሉታል፣ በሦስተኛው ቀን ይነሳል ባላቸው ጊዜ ዮሐንስና ያዕቆብ በቀኙና በግራው መቀመጥ ፈልገው ነበረ ማለት ነው። ይህንን በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ እናገኘዋለን። እና እናታቸው ማርያም ባፉልያን ቀኝ አዝማች፣ ግራ አዝማች እንዲሾማቸው ሹመትን ተመኝተው ነበረ። ሌላው ዮሐንስ ከጴጥሮስ ጋር በመሆን ጌታ ባከበረው በመጨረሻው ፋሲካ የበሉትን እራት አዘጋጅቶ እንደነበር በሉቃስ ወንጌል ምዕራፍ 22 ቁጥር 6 እስከ 13 ያለውን ቃል ስናነብ እናገኛለን ማለት ነው። ሌላው በፋሲካ ምሽት በጌታችን ደረት አጠገብ፣ በጌታችን ደረት ተጠግቶ ጌታን አሳልፎ የሚሰጠው ማን እንደሆነ የጠየቀው ዮሐንስ እንደሆነ በዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ ተጽፎ የምናገኘው ነው ማለት ነው። ሌላው ዮሐንስ በሊቀ ካህናቱ በሐና ዘንድ የታወቀ ስለነበረ ጌታችን ኢየሱስ ክርስቶስ ተይዞ በሊቀ ካህናቱ ፊት በቀረበ ጊዜ ከጌታ ጋር ገብቶ ነበረ። ዮሐንስ ወንጌል ምዕራፍ 18 ቁጥር 15 ላይ እንደተጠቀሰው ማለት ነው። ሌላው ደግሞ በመስቀሉ አጠገብ እንደነበረ፣ በመከራው ጊዜ ያልተለየ ደቀ መዝሙር ነበረ ማለት ነው። እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያምን እናት እንድትሆነው ባደራ ሰጥቷታል ማለት ነው። እንግዲህ ከመስቀሉ አጠገብ ከቆሙት በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ጀምሮ እመቤታችን እና ዮሐንስ በመስቀሉ አጠገብ ነበሩ። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ነዋ ወልድኪ፣ እነሆ ልጅሽ፣ ነያ እምከ፣ እነሆ እናትህ ብሎ እመቤታችንን ለእሱ እናት እንድትሆነው፣ እሱን ደግሞ ለእመቤታችን ልጅ እንዲሆናት ሰጥቷል ማለት ነው። በዮሐንስ አማካይነት እኛ ልጆቿ እንድንሆን፣ ለዮሐንስ እናትነት እናት ሆና እናት አድርጎ መስጠቱ በዮሐንስ እኛን ዮሐንስ በእኛ ተወክሎ ወይም ደግሞ በዮሐንስ ምክንያት የሁላችን እናት እንደሆነች ከዚህ መረዳት እንችላለን ማለት ነው። በዚህ ጊዜ እንግዲህ ደቀ መዝሙሩ ወደ ቤቱ ይዟት ሄደ። ጌታን የሚወደው ደቀ መዝሙር እመቤታችንን ይዟት ወደ ቤቱ ሄደ ይላል። እመቤታችን ቅድስት ድንግል ማርያም ከዮሐንስ ጋር 15 ዓመት ኖራለች ማለት ነው። ከዚያ በኋላ እመቤታችን በ64 ዓመቷ እንዳረፈች ይነገራል ማለት ነው። በዚህ ጊዜ ሐዋርያት የተቀደሰ ሥጋዋን ለመግነዝ ሲሰበሰቡ አይሁድ ለምቀኝነት የማያርፉ ስለነበሩ ቀድሞ ልጇን ከእሷ የተወለደው ልጇ ተነሳ፣ አረገ፣ ሞተ፣ ተነሳ፣ አረገ እያሉ ሲያውኩን ነበረ። አሁን ደግሞ እሷን ሞተች፣ ተነሳች፣ አረገች እያሉ ሊያስቸግሩን ነው። ስለዚህ እንደዛ እንዳይሆን በእሳት እናቃጥላት ብለው ወደ እመቤታችን ሲሄዱ ሐዋርያት ሲሸሹ ደቀ መዝሙሩ ዮሐንስ ከእመቤታችን ከተቀደሰ በድኗ አልተለየም ነበረ። መልአኩ የእመቤታችንን ሥጋ በብሔረ በገነት በብሔረ ሕያዋን ከዕፀ ሕይወት ስር ሲያኖረው ዮሐንስ አይቶ ነበረ ማለት ነው። ዮሐንስ በሌላው ጊዜ ሲመጣ ሐዋርያት እመቤታችን እንደምን ሆነች ብለው ሲጠይቁት ከጌታ ማን ነው ከገነት ማን ነው ከዕፀ ሕይወት ስር አኑሯታል፣ በገነት ከዕፀ ሕይወት ስር አኑሯታል ብሎ ተናግሯል። በዚህ ጊዜ ሐዋርያት እሱ አይቶ እኛ ሳናይ ብለው ሱባኤ ይዘዋል ማለት ነው። ነሐሴ ፍልሰታ የሚጾምበት ምክንያት ይሄ ነው እና ዮሐንስ ወንጌላዊ ከጌታም ጌታን እስከ መስቀል ድረስ የተከተለው ነው። እመቤታችንን ባደራ በእናትነት ባደራ የአደራ እናቱ ናት። በእናትነት ተረክቦ ተቀብሎ እስከ መጨረሻው ድረስ የተከተለ ወይም ደግሞ አደራውን በአግባቡ የተወጣ ሐዋርያ ነው ማለት ነው። ሌላው ጌታችን ኢየሱስ ክርስቶስ ከሞት በተነሳበት ሌሊት ከጴጥሮስ ጋር ወደ መቃብሩ እየሮጠ ሄዶ ትንሣኤውን አይቶ ክርስቶስ በእውነት መነሳቱን አምኖ የመሰከረ ሐዋርያ ነው ማለት ነው። ዮሐንስ በዘመነ ሐዋርያት ያለው ታሪክ ደግሞ በሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምሮ እንደተጻፈው ዮሐንስና ጴጥሮስ በ9 ሰዓት ወደ ቤተ መቅደስ ሲወጡ አንድ መጻጉዕ ሰውነቱ የሰለለ እግሩ የሰለለ ሽባ እንደፈወሱና እንዲሁም በስብከታቸው 5000 ሕዝብ እንዳሳመኑ አብረውም በሸንጎ ፊት እንደቆሙ በዚህ በግብረ ሐዋርያት ላይ በሐዋርያት ሥራ ላይ ተብራርቶ ተጽፏል ማለት ነው። እንዲሁም በሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ ደግሞ ዮሐንስ ከጴጥሮስ ጋር በሰማርያ ተገኝቶ በፊልጶስ እጅ ለተጠመቁት መንፈስ ቅዱስን ከጴጥሮስ ጋር እንዳሳደሩ ተገልጿል ማለት ነው። ስለዚህ በሐዋርያት ዘመን ያለው ታሪክ ይህ ነው። በመልእክታት ስሙ ተጠርቶ የሚገኘው ደግሞ በገላትያ መልእክት ውስጥ ነው። በዚህ መልእክት ውስጥ ከያዕቆብና ከኬፋ ሶስተኛ በመሆን አእማድ ተብሎ ተጠቅሷል ማለት ነው። ገላትያ ምዕራፍ 2 ቁጥር 9 ላይ እንደምናገኘው ማለት ነው። አእማድ ተብሏል። አእማድ ማለት አእማደ ምስጢር፣ የምስጢር ምሰሶ ማለት ነው። እንግዲህ ዮሐንስ የሐዋርያነት ተግባሩን በኢየሩሳሌምና በአካባቢው ጀምሯል። ከዛም ወደ አንጾኪያ ከቅዱስ ጴጥሮስ ጋር ሄዶ አስተምሯል ማለት ነው። ዮሐንስ በሕይወቱ መጨረሻ አካባቢ ያስተማረው በእስያ ሀገር በኤፌሶን ከተማ ነው ማለት ነው። እና ወደዚህ ከተማ ለመሄድ በስንክሳሩ ላይ እንደተገለጸው ሰዎቹ ክፉዎች ስለሆኑ በጣም ፈርቶ እንደነበረ፣ ከዛም ሮምና የምትባል የነገስታቱን የመኳንንቱን ልጅ የምታሳድግ ሞግዚት ነበረች እና በዘዴ በጥበብ በብልሃት ወደ እሷ ጋር የሚገቡትን ዮሐንስ የሚገቡበትን ምክንያት ዮሐንስ ከአብሮኮሮስ ከደቀ መዝሙሩ ከአብሮኮሮስ ጋራ መክሮ የአያቶቿ የቅድመ አያቶቿ ባሮች አገልጋዮች ነን አስገቡን ብለው እኛ የአያቶችሽ የቅድመ አያቶችሽ ባሮች አገልጋዮች ነን ሲሏት እሷም ደስ ብሏት በውዳሴ ደስ ብሏት እንጨት ስታስፈልጣቸው ውሃ ስታስቀዳቸው ለእሷ የተለያየ ስራ ሲሰሩ ሲያገለግሉ ከኖሩ በኋላ የሀገረ ገዢው ልጅ ድንገት ወደ ቤተ ጣዖት ሲገባ ጣዖቱ ሰይጣኑ አንቆ እንደገደለው በዚህ ጊዜ እነዚህ ናቸው የገደሉት ዮሐንስ ነው እና አብሮኮሮስ ናቸው የገደሉት ብላ ሮምና እንዳዘነች ሌሎቹም ለማልቀስ ተሰብስበው እንደመጡ ዮሐንስ በመስቀል አማትቦ ጸልዮ ያንን ልጅ እንዳስነሳው ከዚያ በኋላ ሮምናም ሌሎቹም በክርስቶስ እንዳመኑና እንደተጠመቁ ይህም ደግሞ ለሐዋርያ ስብከቱ ለስብከቱ በር መንገድ በር ከፋች እንደሆነው ይናገራል ማለት ነው። ከዚያ በኋላ እንግዲህ ዮሐንስ በኤፌሶን በሚያስተምርበት ጊዜ ከኔሮን ቄሳር ቀጥሎ በሮም የነገሰው ድምጥያኖስ የሚባል ንጉሥ ነውና የራሱን ምስል አሰርቶ እንዲሰገድለት ወደ ኤፌሶን ልኮ ነበረና ዮሐንስ ይህንን ድርጊት እንደተቃወመ በቤተ ክርስቲያን ታሪክ ተጽፎ የምናገኘው ነው። ከዚያም ወደ ሮም ተወሰደ። በመቃወሙ ምክንያት ወደ ሮም ተወሰደ። ከተፈረደበት በኋላ በደሴተ ፍጥሞ እንዲታሰር ተደረገ ነው። በዚህ ሳለ ነው እንግዲህ ራእየ ዮሐንስን በሐዲስ ኪዳን የመጨረሻ መጽሐፍ የሆነውን የዮሐንስን ራእይ የጻፈው ማለት ነው። ስለዚህ ከዚህ በኋላ ነው እንግዲህ በመጨረሻ በስንክሳሩ እንደ ስንክሳሩ አገላለጽ በ90 ዓመቱ ደቀ መዛሙርቱን ሰብስቦ ከእናንተ የምለይበት ጊዜ ነው ብሎ ስጋውን ደሙን አቀብሏቸው አስተምሯቸው በሃይማኖታቸው ጸንተው እንዲኖሩ በምግባር ቀንተው እንዲኖሩ መክሯቸው አስተምሯቸው ልብሶቹን አወላልቆ መቃብሩን የሚቆፍሩ ሰዎች ጥሩ ብሎ መቃብሩ ከተቆፈረ በኋላ ካባውን፣ ቀሚሱን፣ ጭራውን፣ መቋሚያውን አስቀምጦ እንደተሰወረ ይናገራል በስንክሳር ማለት ነው። በዚህ በዮሐንስ የሕይወት ፍጻሜ ላይ ሁለት አይነት አስተያየቶች፣ አመለካከቶች አሉ። አንደኛው በዮሐንስ ወንጌል ምዕራፍ 21 ቁጥር 20 ላይ ይህስ እንዴት ይሆናል ብሎ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ ጴጥሮስ ተሰቅሎ እንደሚሞት መከራ ተቀብሎ እንደሚሞት ሲነግረው ጴጥሮስ ምን አለ? ይህስ እንዴት ይሆናል ብሎ ስለ ዮሐንስ ዕጣ ፋንታ ሲጠይቀው ይህ ከኔ ጋራ እስከ ዕለተ ምጽአት ይኖር ዘንድ ብወድ አንተ ምን አግዱህ ብሎታል። በዚህ ጊዜ ዮሐንስ አይሞትም የሚለው ነገር ወደ ደቀ መዛሙርቱ ወደ ወንድሞቹ እንደሄደ ይናገራል ሐሳቡ። ከዛ እስከ ዕለተ ምጽአት ከኔ ጋር ቢኖር ምን አግዶሃል እንጂ አልሞተም አላለም የሚል ቃል እናገኛለን። ይህንን ከማቴዎስ ወንጌል ምዕራፍ 16 ቁጥር 28 ላይ በማገናኘት ማቴዎስ ወንጌል ምዕራፍ 28 ከዚህ ከቆሙት መካከል ሞትን የማይቀምሱ አሉ። ክርስቶስ በጌትነቱ እስኪመጣ ድረስ እዚህ ከቆሙት መካከል ሞትን የማይቀምሱ አሉ የሚል ቃል አለ። ይህንን በማገናኘት ዮሐንስ ወንጌላዊ አልሞተም የሚል ሀሳብ የሚያነሱ አሉ። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ ብሏቸዋል ዮሐንስንና ያዕቆብን። በዚህ ጊዜ አዎ አንተ የምትጠጣውን ጽዋ እንጠጣለን ስላሉ የሞትን ጽዋ ቀምሷል ወይም ሞቷል የሚሉ አሉ ማለት ነው። እንደገና ደግሞ በመጨረሻው ላይ እስከ ዕለተ ምጽአት ይኖራል እንጂ አልሞተም አላለም የሚለውን ቃል በመነሳት አልሞተም የሚሉ አሉ። ዞሮ ዞሮ እስከ ዕለተ ምጽአት የሚለው ቃል ዮሐንስ ወንጌላዊ እንዳልሞተ በሕይወት እንዳለ ይገልጻል ማለት ነው። ኤልያስ፣ ነቢዩ ኤልያስ፣ ከዛ አስቀድሞም ሄኖክ በብሔረ ሕያዋን እንዳሉት በሕይወት እንዳሉት ወንጌላዊው በሐዲስ ኪዳን ያለው ወንጌላዊ ዮሐንስም ከነሱ ጋራ በብሔረ ሕያዋን በሕይወት እንዳለ ይነገራል ማለት ነው። እነዚህ ሁለቱ ደቀ መዛሙርት በሐሳዊ መሲህ በመጣ ጊዜ በሰማዕትነት እንደሚሞቱ ተናግሯል ማለት ነው። ዮሐንስ ወንጌላዊ ሐዋርያው ቅዱስ ጳውሎስ ንሕነሰ ሕያዋን እለ ንተርፍ አመ ምጽአተ እግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ በመጣ ጊዜ እኛ ሕያዋን ሁነን የምንኖር ሙታንን አንቀድማቸውም ብሎ ተናግሯል። አንደኛ ተሰሎንቄ ምዕራፍ 4 ላይ ቁጥር 15፣ 17 ላይም እንደተጠቀሰው ጌታ በሚመጣበት ጊዜ በሕይወት ያሉ ሰዎች እንደሚኖሩ፣ ከመ ንትቀበሎ ለእግዚእነ ውስተ አየር፣ ጌታችን ኢየሱስ ክርስቶስን እኛ ሕያዋን የሆንን በአየር እንቀበለዋለን፣ ከመላእክት ጋር በአየር እንቀበለዋለን የሚል ቃል እናገኛለን። ይሄ ቃል የሚያመለክተን በሕይወት የሚኖሩ ሰዎች ከሞቱት ጋራ ተነስተው በክርስቶስ ምጽአት ጊዜ ሕያዋን ግብርን ግብር ተለውጠው ሕያዋን እንደሚሆኑ የሚያመለክት ቃል ነው ማለት ነው። ስለዚህ ሕያዋን የሆንን እኛ ሙታንን አንቀድማቸውም ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ። ስለዚህ ሐዋርያው ቅዱስ ጳውሎስ ይህንን የተናገረው ለራሱ ሳይሆን ለእነ ቅዱስ ዮሐንስ እንደሆነ ያሳያል ማለት ነው። ምክንያቱም ሐዋርያው ቅዱስ ጳውሎስ በሰይፍ እንደሞተ፣ ሌሎቹም ሐዋርያት በተለያየ ምክንያት በልዩ ልዩ መከራ ጸዋትወ መከራን ተቀብለው በሰይፍ ተቆርጠው፣ በመጋዝ ተተርትረው፣ በድንጋይ ተወግረው ልዩ ልዩ ጸዋትወ መከራ ደርሶባቸው የሞት ጽዋን ቀምሰዋል። ዮሐንስ ወንጌላዊ ግን ስንክሳሩ እንደሚለው በንጽህናውና በድንግልናው ምክንያት ሞትን እንዳልቀመሰ እንደተሰወረ በብሔረ ሕያዋን እንዳለ ነው የሚናገረው። ዛሬ ጥር 4 ቀንም የሚከበረው የቅዱስ ዮሐንስ ወልደ ነጎድጓድ የተሰወረበት ፍልሰት ነው የሚለው። ፍልሰት ማለት ከአንድ ቦታ ወደ አንድ ቦታ መሄድ ማለት ነው። ስለዚህ ከዚህ ዓለም ወደ ብሔረ ሕያዋን መሸጋገሩን የሚያመለክት ነው ማለት ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ በሕይወት እንዳለና እንደተሰወረ የሚያሳይ ነው። እንደ ስንክሳሩ ብቻ ሳይሆን ገድሉም፣ ሌሎችም መጽሐፍት፣ ሌሎችም ድርሳናት ዮሐንስ ወንጌላዊ እንደተሰወረ ይናገራሉ፣ ይገልጻሉ ማለት ነው።
የዕለቱን ስንክሳርና የበዓሉን ምሉ ትንታኔ ያቀረቡልን መምህራችንን መጋቤ ሐዲስ ብዙአየሁ ጋሻውን እግዚአብሔር አምላክ በድጋሚ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እያልን ለዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበረ። ከዮሐንስ ወልደ ነጎድጓድ ረድኤት በረከት ያሳትፈን። በዓሉን የሰላም፣ የፍቅር፣ የአንድነት ያድርግልን። ወስብሐት ለእግዚአብሔር።